አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 ቀን የሚነበብ የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል ድርሳን ይህ ነው። ልመናው በረከቱ ከእኛ ጋር ለዘላለሙ ይኑር አሚን። እግዚአብሔር ያለኔ ሌላ አምላክ አታምልኩ አለ። ዳግመኛም እንዲህ ብሏል፣ በእኔ ትእዛዝ ሰማይና ምድር ጸንተዋል፣ ፍጥረት ሁሉ በእጄ የተፈጠሩ ናቸው። ከኔ በቀር ተራራውን፣ ኮረብታውን፣ እንጨቱን፣ ድንጋዩን፣ ባህሩን፣ ወንዙን ብታመልኩ ሊያድኗችሁ አይችሉም። አያዩም፣ አይሰሙም፣ አያድኑምና። በቁጣዬ ቢይዛችሁ ከእጄ መውጫ ማምለጫ የላችሁም። ሌሎች አማልክትን የሚያመልክ ባለጸጋ ንጉሥ እንደነበረ አልሰማችሁምን? የሚያመልካቸው ጣዖቶቹ እነሆ ከዛሬ ጀምሮ የምትሞትበት ቀን ደረሰ። ሰራተኞች ጠርተ ሳጥኑን ይሰሩልህ በውስጡም ትሰወር ዘንድ አሉት። ያን ጊዜ ሳጥን ይሰሩለት ዘንድ ሰራተኞችን ጠራ። ንጉሥ ነውና በዚያች ቀን መልአከ ሞት እንዳያገኘው በውስጡ ተሰውሮ ከባህር ገባ። የሞት መልእክተኛ መጥቶ ፈለገው፣ አላገኘውም። ባጣው ጊዜ አላገኘሁትም ብሎ ወደ እግዚአብሔር ተመለሰ። እግዚአብሔርም ባህርን በቁጣዬ እንዳልገርፍሽ ይህን ባለጸጋ ውጪው አላት። ያን ጊዜ ከውስጧ ወደ ዳር አወጣችው፣ እንደ ድንጋይም ወደ ዳር ወረወረችው። መልአከ ሞት መጥቶ መውጫ ወደ ሌላት የሚነድ እሳት ወዳለበት መከራ ወሰደው። እናንተም እንደዚሁ ሌሎች አማልክትን ብታመልኩ ተድላ ደስታችሁ ይጠፋል፣ ሥጋችሁ እጅግ ከሁሉ በላይ የሚያስፈራ ገናና ነውና ከፊት እስከ ኋላ አኗኗሩን ባህሪውን መርምሮ የሚያውቅ የለምና በሆዱ የተሸከመችው ማርያምም አየሁት ልረዳው አልቻልኩም አለች። በደመና ምሰሶ ያየው ሙሴም አየሁት ልረዳው አልቻልኩም አለ። በውሃ ያጠመቀው ዮሐንስም አየሁት ልረዳው አልቻልኩም አለ። ኢሳይያስም እኔ የእሳት የሆነ ዙፋንን አየው፣ አርባቱ እንስሳ ይሸከሙታል አለ። ዮሐንስም 24ቱ ካህናተ ሰማይ ሳያቋርጡ ዙፋኑን ያጥናሉ፣ በእውነት ልረዳው አልቻልኩም አለ። እነዚህ አለቆች የአብን ትእዛዝ የሚቀበሉ የሚፈጽሙ ባለሟሎቹ ናቸው። ከሙሽራው ዙፋን ፊት ለዘለዓለሙ ዘወትር አይለዩም። ከእሱ ጋርም ደስ እያላቸው ይኖራሉ። ዘወትር ከእጃቸው ማጠንት ከአንደበታቸው ምስጋናና ጸሎት አይለይም። ይኸውም የቅዱሳን ጸሎት ነው። በየሰዓቱ ዕጣኑን ያሳርጉለታል። ከንፈራቸው የተንቀሳቀሰበትን ዋጋቸውን ክብራቸውን ይሰጣቸዋል። እናንተም መታሰቢያቸውን ብታደርጉ በማዕጠንታቸው ጊዜ ያስቧቸዋል። አንድ አምላክ ከሚሆን ከአብ ከወልድ ከመንፈስ ቅዱስ በቀር ደስ ብሎት ደስ የሚያሰኝ ማን ነው? በየዕለቱ ዋጋን፣ ሹመትን፣ ክብርን፣ ጌትነትን ዘወትር የሚሰጥ ማን ነው? አያሳፍራችሁም። የነገሩትን ፈጥኖ ይሰማቸዋል። የለመኑትን ሁልጊዜ ይሰጣቸዋል። በቃል ኪዳናቸው ያመናችሁ እናንተ ሕዝበ ክርስቲያን ስለ እናንተ በሚማልዱበት ጊዜ ቸል አይሏቸውም። እናንተም በሚቻላችሁ መታሰቢያቸው ማድረግን አትርሱ። ለቅዱሳን ርስት ሆና ወደ ተሰጠችው ወደ እግዚአብሔር መንግሥት ትገባላችሁ። ሚካኤልን፣ ገብርኤልን፣ አርባቱ እንስሳና 24ቱ ካህናተ ሰማይ በሰማይ ወደ ለመኑላችሁ ማደሪያ እግዚአብሔር ሚካኤልና ገብርኤልን አርባቱ እንስሳና 24ቱ ካህናተ ሰማይ ፈጽማችሁ አክብሯቸው ብሏል። በእኔ ዘንድ ከነሱ የሚከብር የለምና በንጹሕ ልቦና በዓላቸውና መታሰቢያቸውን አድርጉ። በመከራችሁ ቀን ፈጥኖ ይረዷችሁ ያድኗችሁ ዘንድ በመታሰቢያቸው ቀን ስማቸውና የፈጠራቸውን ስም ጠርታችሁ ዕጣኑን መሥዋዕቱን አቅርቡ። የሚካኤልን የገብርኤልን የአርባቱ እንስሳና የ24ቱ ካህናተ ሰማይ ስም ብትጠሩ በእኔ ዘንድ ዋጋችሁ አይጠፋም።
ተስፋችሁ አይበላሽም። በሰማይ የሕይወት እንጀራ ትመገቡ ዘንድ ከእንጀራችሁ ለነዳያን አብሉ። በሰማይ የሕይወትን መጠጥ ትጠጡ ዘንድ ከምትጠጡት ለተጠሙት አጠጡ። በሰማይ የማያረጅ የማይለወጥ የክብር ልብስ ትለብሱ ዘንድ ከምትለብሱት ለታረዘ አልብሱ። በሰማይ የሕይወትን ምግብ ትጠግቡ ዘንድ ለተራቡትም አጥግቡ። ቢኖር ስጥ፣ ባይኖር አስብላቸው፣ ጸልይላቸው። ይኸውም ጽድቅ ሆኖ ይቆጠርልሃል። በሚካኤልና በገብርኤል በ24ቱ ካህናተ ሰማይና በአርባቱ እንስሳ ስም እስከ ግማሽ እንጀራና የሰጠ ዋጋውን አያጣም። እንግዶችን በቤቱ የተቀበለ ቁራሽ እንጀራ የሰጣቸው፣ ቀዝቃዛ ጽዋ ውሃ ያጠጣቸው ቢኖር ቅዱሳንን የመላእክት ስለ እሱ ዘወትር ከመጸለይ አያርፉም። እግዚአብሔር ስሙን በሰማያት በሕይወት መጽሐፍ ጽፏል። ለሚወዱት ያዘጋጃትን ርስት ያወርሰዋል። በወንጌል ስጡ ይሰጣችኋል ያለውን አልሰማችሁምን? መጽሐፍ እንዲህ አላላችሁምን? በምድር ምሕረትን ያላደረገ ሰው በሰማይ ምሕረት የሚያደርግለት የለም። በምድር ያልመጸወተ በሰማይ የሚመጸውተው የለም። በምድር ማደሪያ ያልሰጠ በቁርጥ በፍርድ ቀን በሰማይ ማደሪያ የሚሰጠው የለም። በምድር ንስሐ ያልገባ በሰማይ ንስሐ የለውም። በስንፍናው ነፍሱን የሚያጠፋ ሰው ወዮለት። በሕይወቱ ሳለ በዚህ ዓለም በጎ ካላደረገ በዚህ ዓለም ያልሰጠው ገንዘብ ምን ይጠቅመዋል? የሚሞትበት ቀን አያውቁምና ገንዘቡን ሁሉ ከእርሱ ጋር አይወስድምና። ነፍሱን የነበራትን አጥታ ራቁቷን መላእክት በሚነድ እሳት እየገረፏት እየፈራች እየተንቀጠቀጠች ወደ ምድርና ወደ ሰማይ ንጉሥ ወደ እግዚአብሔር ፊት ትደርሳለች። ሳታስረጀን ይህች ምድር እኛ እናስረጃት። ከእሷ ወጥተናልና ወደ እሷም እንመለሳለን። ሁላችንም ወደ እሷ እንሄዳለንና። ይቺ የተናቀች ዓለም ኃላፊ ጠፊ ናትና እንደ ተውሶ ልብስ ናትና ምድራዊ ንብረትም እንደ ጥላ ታልፋለች። በምድር የተፈጸመ ደስታ ሁሉ ብላሽ ነው። ለዘላለሙ ማደሪያችን፣ መኖሪያችን፣ መመለሻችን ከዚያ ነውና። ወንድሞቻችን ሆይ ፍዳ የምትቀበሉበት ቀን ሳትደርስባችሁ ስለ ራሳችሁ ዘኑ፣ አልቅሱ። ወዳጆቼ፣ ወንድሞቼ፣ እስኪ እናንተ አስቡት፣ አስተውሉት። የቀደሙት አባቶቻችን የከበሩት ታላላቆቹ ነገሥታት፣ መኳንንታት፣ ሕፃናቱና ሽማግሌዎቹ በወርቅ በብር ዋጋው ብዙ በሆነ በከበረ ልብስ ያጌጡ የነበሩ ሴቶች ወዴት አሉ? እናንተም እንደነሱ ትሞታላችሁ፣ የዚህን ዓለም ኑሮ ትተዋላችሁ። ኃላፊውን የዚህ ዓለም ኑሮ አምናችሁ ተደላድላችሁ ትቀመጣላችሁ እንጂ እስከ ዛሬ የሚጠቅማችሁን አላወቃችሁም። ወንድሞቼ እናንተ ግን ምድራዊ ሞትን አትፍሩ። ለዘላለም ፍጻሜ የሌላት የሚነድ እሳት መከራ ያለበትን የሰማይን ቅጣት ፍሩ እንጂ። አሁንም በሚካኤልና በገብርኤል ስም ምጽዋት ስጡ። ቢኖራችሁ ብዙ፣ ባይኖራችሁ ግን ጥቂት፣ በምትሞቱበት ቀን በእግዚአብሔር ፊት መዳኛ ይሆንላችኋልና። ክብር ምስጋና ለእርሱ ይሁን ለዘላለሙ አሚን። ፋሲለደስን እንደረዳውና እንደጠበቀው ብርሃናዊ ክንፉ ተሸክሞ ወደ ሰማይ እንዳወጣውና ገነትን እንዳሳየው የሚናገር የቅዱስ ሚካኤል ታምር ይህ ነው። በረከቱ ከእኛ ጋር ይኑር ለዘላለሙ አሚን። ፋሲለደስም በልቦና ጭንቀት በጽኑ ሐዘን በብዙ ለቅሶ በሌሊት ተግቶ ሲጸልይ ያድር ነበር። ሰማዕት ሊሆንም ይሻ ነበር። እነሆ የመላእክት አለቃ ቅዱስ ሚካኤል ተኝቶ ሳለ ደስታን በተሞላ መልክ ታየው፣ ተነጋገረው፣ እንዲህም አለው፦ የክርስቶስ ጭፍራ ፋሲለደስ ሆይ ሰላም ላንተ ይሁን። ደስ ይበልህ፣ ስምህ በኢየሩሳሌም ሰማያዊት በሕይወት መጽሐፍ ተጽፏልና። ፋሲለደስ ሆይ ምጽዋትን ወደ እግዚአብሔር ዙፋን ፊት ደርሷልና ደስ ይበልህ። ፋሲለደስ ሆይ ደስ ይበልህ፣ ዛሬ በዚህ ዓለም ታላቅ እንደሆንክ በሰማያትም አንተ ታላቅ ትሆናለህና።
ፋሲለደስ ሆይ ሰላም ላንተ ይሁን። ስምህና የዘመዶችን ስም ክርስቶስ ወገኖች ጋር በመንግሥተ ሰማያት ተጽፏልና። ፋሲለደስ ሆይ ደስ ይበል፣ እግዚአብሔር በሰማያት ቤትን ሰርቶልሃልና። ፋሲለደስ ሆይ ሰላምታ ላንተ ይገባል። ማደሪያ የዮስጦስንም ማደሪያ ከልጆች የእያንዳንዱን ቤት አንተ ንጉሥ ዳዊት ቤት በሰማይ ከፍ ከፍ አድርጎላችኋልና። ፋሲለደስ ሆይ ደስ ይበል፣ በእግዚአብሔር በበጎ ሀገር ውስጥ ከከበሩ ድንጋዮችና ከዕንቁ ላንተ አክሊል ተዘጋጅቶልሃልና። ፋሲለደስ ሆይ መከራውን ታገስ፣ ከልጅነትህ ጀምሮ እስከ ዛሬ ድረስ ካንተ ጋር ያለው ከመከራ ሁሉ ያዳንኩ እኔ የመላእክት አለቃ ሚካኤል ነኝ። ዳግመኛም የእህትህ ልጅ ዮስጦስን ያዳንኩት ከፋርስ ሰዎች እጅ ያወጣሁት እኔ ነኝ። ጠላቶቹን እስካጠፋቸው ድረስ ልጅ አውሳቢዮስን ያበረታሁት እኔ ነኝ። ዛሬም እኔ በክንፌ ተሸክሜ ወደ ሰማይ ላወጣ መጣው። ወደ ጌታዬ ወደ ኢየሱስ ክርስቶስ ላቀርብ የሚደርስብን የምትሠራውን ሁሉ እንዲያሳይ እንዲያስረዳ ያን ጊዜ ፍርሃቱ ከሱ አራቀለት። በብርሃን ክንፉ ተሸክሞ ወደ ሰማይ አወጣው። የእግዚአብሔር መልእክተኛ የመላእክት አለቃ ቅዱስ ሚካኤልም የከበረ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም በብርሃን ክንፉ ተሸክሞ ወደ ሕይወት ወንዝ ወሰደው። በስመ አብ ወወልድ ወመንፈስ ቅዱስ እያለ 3 ጊዜ አጠመቀው። ደጋጎቹ ጻድቃን ሁሉ ወዳሉበት አገባው። ከዚያ በደረሰ ጊዜ በወርቅና በከበሩ ድንጋዮች በዕንቁ በማዕረግ በያንክት የተሰራ ታላቅ አዳራሽ አየ። ይኸው በልዩ ልዩ ጌጥ የተሸለመ ነው። እነዚህ ያማሩ የተጌጡ አዳራሾች 24ቱ ካህናተ ሰማይ ይዞሯቸዋል፣ ግን በውስጣቸው ሰው የለም። በመካከላቸው ያለው አዳራሽም ከሁሉ የበለጠ ነው። ማንም ክብሩን ሊናገር አይችልም። ክብሩ ፋሲለደስም ይህን ባየ ጊዜ የመላእክት አለቃ ቅዱስ ሚካኤልን እንዲህ አለው፣ በእንደዚህ ያለ ሥራ የተሸለሙ ይህ ፍጹም ክብር ያላቸው እነዚህ አዳራሾች ለነማን ናቸው? ከቤቶች ሁሉ የሚበልጠው በመካከላቸው ያለው በእንደዚህ ያለ አይነት የተሸለሙ ይህ አዳራሽስ ለማን ነው? ይህ ክብር እነዚህ ቤቶች በሰማያት ካሉት ሁሉ የበለጠ ጸጋና ክብር ለተሰጣቸው መሆን ይገባቸዋል። ይልቁንም ይህ በመካከላቸው ያለው ክብሩ የበዛው ቤት። የመላእክት አለቃ ቅዱስ ሚካኤልም መልሶ እንዲህ አለው፣ የክርስቶስ ወዳጅ ፋሲለደስ ሆይ ከታላላቆቹ አዳራሾች ሁሉ የሚበልጠው ይህ አዳራሽ ላንተ ነው። የቀሩት ግን ለወገኖችና ለንጉሥ ልጅ ለዮስጦስ ናቸው። ዳግመኛም ና ከዚህ የሚኖሩትን የቅዱሳን ደስታቸውና ገነትን የረፍታቸውን ቦታ ላሳይ አለው። አብርሃምም ይስሐቅም ያዕቆብም አሳየው። አይቶ ሰላምታ ሰጡት። ወንድማችን ሆይ ደና መጣህን? በርታ፣ አትፍራ፣ በሥራ ሁሉ እግዚአብሔር ካንተ ጋር ይሁን አሉት። ያን ጊዜ መድኃኒታችን የመላእክት አለቃ ቅዱስ ሚካኤልን በብርሃን ክንፎቹ ክብር ፋሲለደስን ተሸክሞ ወደ ቤቱ ይመልሰው ዘንድ አዘዘው። ያን ጊዜ ተሸክሞ ወደ ቤቱ መለሰው። ሰውነቱ ብሩህ መዓዛውን ከሽቱ ይልቅ የተወደደ ሆነ። የመላእክት አለቃ ቅዱስ ሚካኤልም ክብሩ ፋሲለደስ ራሱን ሳመው፣ ኃይልና ደስታም መላው። ሰላምታም ሰጥቶት ወደ ሰማይ አረገ። የመላእክት አለቃ የቅዱስ ሚካኤል ልመናውና ምልጃው ከእኛ ጋር ለዘላለሙ ይኑር አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 ቀን በዚህች ዕለት የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል መታሰቢያ በዓል ነው። ክብር ይግባውና እግዚአብሔር በዚህች ቀን ወደ አሞጽ ልጅ ወደ ነቢዩ ኢሳይያስ ልኮታልና። ከተቆጣውም በኋላ አዘነለት፣ ይቅር አለው። ከማረውም በኋላ 28 ዓመት ተቀመጠ። ወደ ንጉሡ ወደ ሕዝቅያስም ይሄድ ዘንድ አዘዘው። እግዚአብሔር ከደዌ እንዳዳነው ሚስት አግብቶ ምናሴን እስከሚወልድ ድረስ በዕድሜው ላይ 15 ዓመት እንደጨመረለት ይነግረው ዘንድ። ስለዚህ አባቶቻችን የቤተ ክርስቲያን መምህራን የመላእክት አለቃ የከበረ መልአክ የሚካኤል በዓል መታሰቢያው በየወሩ በ12 ቀን እንዲደረግ አዝዘውናል። የመላእክት አለቃ የቅዱስ ሚካኤል ልመናው በረከቱ ፍጹም ምልጃው ከእኛ ጋር ይኑር ለዘላለሙ አሚን።